ክቡራትና ክቡራን የኢትዮስኮፕ ታዳሚያን እንደምን ከረማችሁ እያልን የዕለቱን አበይት ዘገባዎች እናቀርብላችኋለን። በቅድሚያም አበይት ነጥቦች። የስልጣን ቆይታቸውን ያገባደዱት ፕሬዝዳንት ሳህለ ወርቅ ዘውዴ የሁለቱን ምክር ቤቶች ስራ ዘመን ማስጀመሪያ ንግግር ያደርጋሉ። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝዳንት ሳህለ ወርቅ ዘውዴ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የ2017 የስራ ዘመን ነገ ያስጀምራሉ። የኢትዮጵያና ሶማሊያ ግንኙነት መሻከር ለአልሸባብ መጠናከር እድል እንደፈጠረ ተገለጸ። የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት መሻከር ለአልሸባብና ተመሳሳይ ሽብርተኛ ቡድኖች መጠናከር እድል ፈጥሯል ተባለ። ምንነቱ ባልታወቀ በሽታ ሰዎች እየሞቱ መሆኑን የትግራይ ክልል ጤና ቢሮ አስታውቋል። በላዕላይ ጸለምቲ ወረዳ ሰዎች ምንነቱ ባልታወቀ በሽታ ምክንያት እየሞቱ መሆኑን የክልሉ ጤና ቢሮ ገለጸ። የኢትዮጵያ ኤሌክትሪክ ኃይል ከቆቃ ወደ ሁርሶ በዘረጋው በባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት በምስራቅ ኢትዮጵያ በርካታ አካባቢዎች ኃይል መቋረጡን አስታውቋል። ሰሜን ኮሪያ ከአሜሪካ ምርጫ በፊት የኒውክለር ጦር መሳሪያ ሙከራ ልታደርግ እንደምትችል ደቡብ ኮሪያ አስጠነቀቀች። በሌላ በኩል የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የሰሜን ኮሪያ ሉዓላዊነት የሚጣስ ከሆነ የኒውክለር ጦር መሳሪያ ተጠቅመው ደቡብ ኮሪያን አጠፋለሁ ሲሉ ባለፈው ሳምንት ዝተዋል። ውድ የኢትዮስኮፕ ታዳሚያን፣ እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ ዘገባዎቻችን ፍጻሜ ከእኛ ጋር ትቆዩ ዘንድ በአክብሮት እንጋብዛለን። የኢትዮጵያና ሶማሊያ ግንኙነት መሻከር ለአልሸባብ መጠናከር እድል እንደፈጠረ ተገለጸ። የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት መሻከር ለአልሸባብና ተመሳሳይ ሽብርተኛ ቡድኖች መጠናከር እድል ፈጥሯል ተባለ። በሰሜናዊ ሶማሊያ ኢስላሚክ ስቴት አይኤስ ታጣቂዎች ቁጥር በእጥፍ መጨመሩን በአፍሪካ የአሜሪካ ጦር እዝ አፍሪኮም አስታውቋል። በስፍራው የአይኤስ ታጣቂዎች ቁጥር በሁለት እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ማይክል ላንግሊ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለ ከመሆኑም በተጨማሪ በተለያዩ አገራት የሚገኙ አባላቱም በስፍራው እያከማቸ እንደሚገኝ ገልጿል። አዛዡ እንደተናገሩትም በአሁኑ ወቅት በስፍራው የሚገኙ የአይኤስ ታጣቂዎች ቁጥር ባለፈው ዓመት ከነበረው በሁለት እጥፍ ማደጉን ተናግረዋል። በዚህም መሰረት በሰሜን ሶማሊያ እስከ 600 የሚደርስ የቡድኑ አባላት እየተንቀሳቀሱ ሊሆን እንደሚችል የተገመተ ሲሆን የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት መሻከር የሽብር መከላከል ስራውን እንዳዳከመው ተገልጿል። በተመሳሳይ ሁኔታ የአፍሪኮም ዋና አዛዥ ማይክል ላንግሊ የአልሸባብ ወታደራዊ አቅም በሰው ኃይልና ጦር መሳሪያ ከጊዜ ወደ ጊዜ እያደገ እንደሚገኝ ተናግሯል። ከ12,000 እስከ 13,000 ተዋጊዎች እንዳሉት የሚነገርለት አልሸባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት እንደሚገኝ ዋና አዛዡ ጠቁመዋል። በተጨማሪም በሁለቱ ሀገራት መካከል የተፈጠረው ክስተት የሽብር መከላከል ስራውን እንደጎዳው ገልጸው ሀገራቱ በጋራ በሰሩበት ወቅት የቡድኑን አቅም በከፍተኛ ሁኔታ ማዳከም ችለው እንደነበር አውስተዋል። በደቡብ ምዕራብ የአገሪቱ ክፍል መንግስት በከፈተው ወታደራዊ ዘመቻ ተሸንፎ በርካታ ቦታዎችን ለቆ የነበረው አልሸባብ ማዕከላዊ ሶማሊያን ጨምሮ በሌሎች ስፍራዎች በመንግስት ጦር የተወሰዱበትን ስፍራዎች በድጋሚ እየተቆጣጠረ ነው ተብሏል። በዚህም ምክንያት በአካባቢው የሚገኘው የሽብር እንቅስቃሴ ማደግ ለቀጠናው አገራት፣ ለዓለም አቀፍ ሰላምና ኢኮኖሚያዊ እንቅስቃሴ እክል ሊሆን እንደሚችል ተናግሯል። ምንነቱ ባልታወቀ በሽታ ሰዎች እየሞቱ መሆኑን የትግራይ ክልል ጤና ቢሮ አስታውቋል። በላዕላይ ጸለምቲ ወረዳ ሰዎች ምንነቱ ባልታወቀ በሽታ ምክንያት እየሞቱ መሆኑን የክልሉ ጤና ቢሮ ገለጸ። በዚሁ ምክንያት ባልታወቀ በሽታ ሳቢያ ቁጥራቸው ቀላል ያልሆነ ሕፃናት ለሞት መዳረጋቸው ተነግሯል። በወረዳው ደገርባይ በተባለ የገጠር ቀበሌ ከ2 ዓመት ዕድሜ በታች የሆኑ አምስት ሕፃናት፣ ምጫራና ዲማ በተባሉ ቀበሌያት ደግሞ ሁለት ሕፃናት ለሞት መዳረጋቸውን ቢሮው ባወጣው መግለጫ ጠቅሷል። በዚሁ መግለጫ እንዳብራራው ህጻናቱ የሞቱት ከመስከረም 1 እስከ 19 2017 ድረስ መሆኑን ከአካባቢው ነዋሪዎች ማረጋገጡን ጠቁመዋል። ታማሚዎች ከሚያሳዩቸው ምልክቶች መካከል ትውከት፣ መዝለፍለፍና የሆድ ማበጥ መሆናቸውን የጠቀሰው የክልሉ ጤና ቢሮ ወረዳው ከጊዜያዊ የክልሉ የአስተዳደር መዋቅር ውጪ በመሆኑ በቦታው ተገኝቶ በሽታውን ለመፈተሽ ብሎም አስፈላጊውን የሕክምና እገዛ ለማድረግ ሁኔታዎች አልፈቀዱም ብሏል። አሁን የሚስተዋለውን አደገኛ ሁኔታ የትግራይ ጊዜያዊ አስተዳደር፣ የፌዴራል ጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን ጨምሮ ሌሎች የሚመለከታቸው አካላት ሊያውቁት ይገባል። አስፈላጊውን እገዛ እንደሚያደርጉም እየሰራን ነው ብሏል። የትግራይ ክልል ጤና ቢሮ ከዓለም ጤና ድርጅትና የተባበሩት መንግስታት የህፃናት አድን ድርጅት ዩኒሴፍ እንዲሁም ከሌሎች የሕክምና ባለሙያዎች ጋር በመሆን የሕክምና ድጋፍ ለማድረስ መግባባት ላይ መደረሱን አመልክቷል። ከዚህ ቀደምም በትግራይ ክልል አዲያቦ ወረዳ የኮሌራ በሽታ በወረርሽኝ መልኩ ተስፋፍቶ በርካቶችን ማጥቃቱም አይዘነጋም። የስልጣን ቆይታቸውን ያገባደዱት ፕሬዝዳንት ሳህለ ወርቅ ዘውዴ የሁለቱን ምክር ቤቶች ስራ ዘመን ማስጀመሪያ ንግግር ያደርጋሉ። የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝዳንት ሳህለ ወርቅ ዘውዴ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የ2017 የስራ ዘመን ነገ ያስጀምራሉ። የ6 ዓመት የስራ ዘመናቸውን ያጠናቀቁት ፕሬዝዳንት ሳህለ ወርቅ ዘውዴ የህዝብ ተወካዮችና የፌዴሬሽን ምክር ቤቶችን የ2017 የስራ ዘመን ያስጀምራሉ። የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት የሪፐብሊኩ ፕሬዝዳንት ሳህለ ወርቅ በተገኙበት ሰኞ መስከረም 27 ቀን 2017 ከቀኑ 8 ሰዓት ጀምሮ እንደሚካሄድ የህዝብ ተወካዮች ምክር ቤት የላከው መረጃ ያመለክታል። ፕሬዝዳንት ሳህለወርቅ የመጀመሪያ የስልጣን ዘመናቸውን ያገባደዱ ቢሆንም ሰኞ የሚጠበቀው የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላ ቀጣዩ የአገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የህዝብ ተወካዮች ምክር ቤት መረጃ ያለው ነገር የለም። የአገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ህገ መንግስቱ ይደነግጋል። ከ20 የአገሪቱ የካቢኔ አባላት ግማሹ ሴት ሆነው በተመረጡበት በሳምንቱ የመጀመሪያ ሴት ፕሬዝዳንት በመሆን የተሾሙት ፕሬዝዳንት ሳህለ ወርቅ በወቅቱ አድርገውት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያጠነጠኑ መልእክቶችን ማስተላለፋቸው ይታወሳል። በወቅቱ ባስተላለፉት መልእክት በኃላፊነት ቆይታዬ ዋነኛ ትኩረቴ ሰላም በማስፈን ላይ እንድንረባረብ ማድረግ ይሆናል። ኢትዮጵያዊነትን ከሰላም ጋር አንድና ህያው ለማድረግ በጋራ እንስራ ብለው ነበር። አክለውም የሴቶች ማንኛውንም አይነት ጥቃት የማይቀበል ትውልድ መገንባት አለብን። ሴቶች የቤተሰብም የአገርም ምሰሶ ናቸው። ሴት አገር ነች። አገርን ደግሞ ሴቱም ወንዱም ሊንከባከበው ይገባል በማለት የተናገሩት ፕሬዝዳንት ሳህለ ወርቅ ስለ ሴቶች አብዝቼ የተናገርኩ ከመሰላችሁ ገና ምኑን ተነክቶ ሲሉ የምክር ቤቱን አባላት በፈገግታ ሞልተው ነበር። በተጨማሪም ታላቅ አገር የመገንባት ህልማችንን እውን ለማድረግ ከሰላም ውጪ አቋራጭም አማራጭም የለንም። ስለዚህም ሁላችንም ሰላማችንን አጥብቀን እንድንጠብቅ፣ ከሁሉም በላይ ሰላም ሲታወክ በምትሰቃየዋ የእናት ስም አጥብቄ እጠይቃችኋለሁ በማለትም ጥሪ አቅርበው ነበር። የስልጣን ዘመን ጉዟቸው እጅግ ውስብስብና በርካታ ፈተናዎች ያሉበት እንደሚሆን እንደሚጠብቁ ያስታወሱት ፕሬዝዳንቷ የተጀመረው ለውጥ ሁሉም ኢትዮጵያዊ በእኩልነት የሚኖርባትን አገር እውን እንደሚያደርግ እተማመናለሁ በማለት ተስፋቸውን ገልጸው ነበር። ይሁን እንጂ ፕሬዝዳንት ሳህለወርቅ የስልጣን ዘመን ዋነኛ ትኩረቴ ሰላም በማስፈን ላይ እንድንረባረብ ማድረግ ይሆናል እንዳሉት ሳይሆን እንደ ስጋታቸው ማለትም እጅግ ውስብስብና በርካታ ፈተናዎች ያሉበት ኃላፊነት ይሆናል ብለው እንደሰጉት ሆኖ አልፏል። በርካታ ሰብአዊ ጉዳትና የኢኮኖሚ ውድመት ካስከተለው የሰሜኑ ጦርነት አንስቶ በአማራና በኦሮሚያ ክልሎች እስካሁን ደም እያፋሰሰ የዘለቀው ግጭትና መከራ በፕሬዝዳንት ሳህለወርቅ የስልጣን ዘመን ተከስቷል። በዚህም ሴቶችና ሕፃናት ዋነኛ ገፈት ቀማሾች መሆናቸው በኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ሪፖርት ጭምር የተረጋገጠ መሆኑ ይታወሳል። ፕሬዝዳንት ሳህለወርቅ በአዲስ አበባ ከተማ ተወልደው ያደጉ ሲሆን የመጀመሪያና የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ተከታትለው የመጀመሪያ ዲግሪያቸውን ፈረንሳይ ከሚገኘው ሞንትፔሌ ዩኒቨርሲቲ በተፈጥሮ ሳይንስ ሲያገኙ የእንግሊዝኛ፣ የፈረንሳይኛና የአማርኛ ቋንቋዎችን አቀላጥፈው መናገር ይችላሉ። ፕሬዝዳንት ሳህለወርቅ ኢትዮጵያን በመወከል በሴኔጋል፣ በኬፕ ቨርድ፣ በጊኒ ቢሳው፣ በጋምቢያና በጊኒ በአምባሳደርነት ያገለገሉ ሲሆን በጅቡቲም የኢትዮጵያ ባለሙሉ ስልጣን አምባሳደርና የኢጋድ ቋሚ መልእክተኛ በመሆንም አገልግለዋል። በተጨማሪም በፈረንሳይ የኢትዮጵያ አምባሳደር፣ በዩኔስኮ የኢትዮጵያ ቋሚ መልእክተኛ፣ በቱኒዚያና በሞሮኮም የኢትዮጵያ ተጠሪ ሆነው ያገለገሉ ሲሆን በመካከለኛው አፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት የተቀናጀ የሰላም ግንባታ ቢሮ ኃላፊ በመሆንም ሰርተዋል። ፕሬዝዳንት ሳህለወርቅ በርዕሰ ብሔርነት ከመሾማቸው በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ልዩ ረዳትና በአፍሪካ ህብረት የተባበሩት መንግስታት ድርጅት ተወካይ በመሆንም አገልግለዋል። የኢትዮጵያ ኤሌክትሪክ ኃይል ከቆቃ ወደ ሁርሶ በዘረጋው በባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት በምስራቅ ኢትዮጵያ በርካታ አካባቢዎች ኃይል መቋረጡን አስታውቋል።
ስርቆቱ የተፈጸመው በአፋር ክልል አዋሽ ፈንታሌ ወረዳ አዋሽ ፓርክ አካባቢ ሲሆን መስመሩ ለአዲስ አበባ ጅቡቲ የባቡር መስመር እንዲሁም ለጎረቤት ጅቡቲ ኤሌክትሪክ ኃይል የሚያቀርብ መሆኑ ተገልጿል። በስርቆቱ ምክንያት ከወደቀው አንድ ምሰሶ በተጨማሪም ሌሎች ሰባት የኃይል ተሸካሚ ምሰሶዎችም በአስጊ ሁኔታ ላይ ናቸው ተብሏል። የጥገና ጊዜውም እስከ 20 ቀን እንደሚፈጅ የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የጥገና ስራው ሙሉ በሙሉ እስከሚጠናቀቅ ድረስም ከመስመሩ ኃይል ሲያገኙ ለነበሩ ከተሞችና አካባቢዎች በፈረቃ ኤሌክትሪክ እንዲያገኙ ለማድረግ ጥረቶች ይደረጋሉ ተብሏል። በተጨማሪም አዋሽ ባለ 132 ኪሎ ቮልት የባቡር መስመር ላይ በሚገኙ ዘጠኝ የኃይል ተሸካሚ ምሰሶዎች ላይ ጉዳት በመድረሱ የጥገና ስራዎች ለማከናወን ከፍተኛ ርብርብ እየተደረገ እንደሚገኝም ተጠቁሟል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለእስራኤል የሚሰጠው የጦር መሳሪያ ላይ ማዕቀብ መጣል አለበት ማለታቸውን ተችቷል። ፕሬዝዳንት ማክሮን ፍራንስ ኢንተር ለተሰኘው ሬዲዮ በሰጡት ቃለ ምልልስ አሁን ፊታችንን ወደ ፖለቲካ መፍትሄ ማዞር ግድ ይለናል፣ በጋዛ ላለው ጦርነት የጦር መሳሪያ መላክ ማቆም አለብን ሲሉም ተናግሯል። ቅዳሜ ዕለት በፓሪስ በተካሄደ ስብሰባ ላይ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ምንም እንኳ የተኩስ አቁም ጥሪ ቢደረግም በጋዛ ያለው ግጭት መቀጠሉ እንዳሳሰባቸው ገልጸዋል። ፕሬዝዳንቱ አክለውም እስራኤል ወደ ሊባኖስ እግረኛ ጦር መላኳ ትክክል አይደለም ሲሉ ትችታቸውን አሰምተዋል። ለዚህ ንግግር ምላሽ የሰጡት ኔታንያሁ ሀፍረተኞች ናችሁ ሲሉ ማክሮንና ሌሎች የጦር መሳሪያ ማዕቀብ መጣል አለበት ያሉ ምዕራባውያን መሪዎችን ወርፈዋል። ኔታንያሁ በቢሮአቸው በኩል በተለቀቀ የቪዲዮ መልእክት እስራኤል የእናንተን ድጋፍ መጣም አልመጣም ማሸነፏ አይቀርም በማለት ማዕቀብ ይጣል መባሉን አስነዋሪ ብለውታል። ባለፈው ማክሰኞ ነው ኢማኑኤል ማክሮን ለፈረንሳዩ ራዲዮ ቃላቸውን የሰጡት። ነገር ግን ቃለ ምልልሱ የተላለፈው ቅዳሜ ዕለት ነው። ማክሮን ሀገራቸው ፈረንሳይ ለእስራኤል ምንም አይነት የጦር መሳሪያ እየላከች አይደለም ብለዋል። አክለውም እኔ እንደሚሰማኝ የምንለው ነገር ሰሚ ጆሮ እያገኘ አይደለም ሲሉ ተናግሯል። እኔ ስህተት ነው ብዬ ነው የማስበው፣ ለእስራኤል ደህንነትም ቢሆን ይህ ተገቢ አይደለም ያሉት ማክሮን በቀጠናው ያለው ግጭት እስራኤል እንድትጠላ ምክንያት እየሆነ መሆኑን ጠቅሰዋል። አክለውም አሁን ቅድሚያ ሊሰጠው የሚገባው ጉዳይ በሊባኖስ ያለው ግጭት መሆኑን አውስተው ሊባኖስ ሌላኛዋ ጋዛ ልትሆን አይገባም ብለዋል። ለማክሮን ንግግር ምላሽ የሰጠው የኔታንያሁ ቢሮ ከእስራኤል ጋር የማይቆም የትኛውም ሀገር ከኢራንና ከአጋሮቿ ጋር እንደቆመ ነው የሚቆጠረው ብሏል። ፕሬዚዳንት ማክሮንና አንዳንድ ምዕራባውያን መሪዎች ወደ እስራኤል የሚላከው የጦር መሳሪያ ላይ ማዕቀብ መጣል አለበት እያሉ ነው፣ ሀፍረት ይደርባቸው ብለዋል። የማክሮን ቢሮ ከዚህ ምላሽ በኋላ በለቀቀው መግለጫ ፈረንሳይ የእስራኤል የምንጊዜም ወዳጅ ናት ብሎ ነገር ግን ኔታንያሁ የሰጡት ምላሽ ቁጣ ያዘለና ከእስራኤልና ፈረንሳይ የወዳጅነት መንፈስ ያፈነገጠ መሆኑን ጠቅሷል። ፓሪስ በሚገኘው ግራንድ ፓሌይ በተዘጋጀው 19ኛው የፍራንኮፎኒ ስብሰባ ላይ ንግግር ያደረጉት ማክሮን ሀገራቸውና ዩናይትድ ስቴትስ በሊባኖስ የተኩስ አቁም እንዲደረስ ጥሪ ማድረጋቸውንም አሳውቋል። ጠቅላይ ሚኒስትር ኔታንያሁ ሌላ አማራጭ መፈለጋቸው ያሳዝናል፣ በተለይ ደግሞ በሊባኖስ ምድር ላይ የመሬት ለመሬት ኦፕሬሽን መጀመራቸው ይቆጨኛል ብለዋል። ቢሆንም እስራኤል ራሷን የመከላከል መብት አላት ሲሉ ያስረገጡት ማክሮን በጋዛ ታግተው የተወሰዱ ፈረንሳዊያን እስራኤላውያን ቤተሰቦችን ሰኞ ዕለት አግኝተው እንደሚያነጋግሩም ገልጸዋል። በአውሮፓውያኑ አቆጣጠር ሰኞ ጥቅምት 7 2024 ሐማስ በእስራኤል ላይ የፈጸመው ጥቃት አንደኛ ዓመት ይዘከራል። ሰሜን ኮሪያ ከአሜሪካ ምርጫ በፊት የኒውክለር ጦር መሳሪያ ሙከራ ልታደርግ እንደምትችል ደቡብ ኮሪያ አስጠነቀቀች። በሌላ በኩል የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የሰሜን ኮሪያ ሉዓላዊነት የሚጣስ ከሆነ የኒውክለር ጦር መሳሪያ ተጠቅመው ደቡብ ኮሪያን አጠፋለሁ ሲሉ ባለፈው ሳምንት ዝተዋል። የደቡብ ኮሪያ ፕሬዝዳንት ዩን ሱክ በትናንትናው ዕለት ሰሜን ኮሪያ በቅርቡ ኒውክለር ጣቢያዎቿን ያሳየችው ከህዳሩ ምርጫ ወዲህ የዋሽንግተንን ትኩረት ለመሳብ ነው ብሏል። ሰሜን ኮሪያ በቅርቡ የኒውክለር ጣቢያዎቿን ያሳየችው ከአሜሪካ ፕሬዝዳንታዊ ምርጫ በፊት የአሜሪካንና የዓለም አቀፍ ማህበረሰብ ትኩረት ለመሳብ ነው። ሰሜን ኮሪያ የኒውክለርና የባለስቲክ ሚሳይል ሙከራ በማድረግ ተጨማሪ ትንኮሳ ልትፈጽም ትችላለች ብለዋል። ሰሜን ኮሪያ ሚስጥራዊ የተባለውን የዩራኒየም ማብላያ ጣቢያዋን ማሳየቷንና ተጨማሪ የኒውክለር መሳሪያዎች እንደምታመርት መዛቷን ተከትሎ ባለፈው ሳምንት ውስጥ በሰሜን ኮሪያ ዙሪያ ያለው ስጋት እያደገ ነው።
ኪም ጆንግ ኡን የሰሜን ኮሪያ ሉዓላዊነት የሚጣስ ከሆነ የኒውክሌር ጦር መሳሪያ ተጠቅመው ደቡብ ኮሪያን አጠፋለሁ ሲሉ ባለፈው ሳምንት ዝተዋል። በርካታ የውጭ ባለሙያዎች እንደሚሉት ከሆነ ሰሜን ኮሪያ የኒውክሌር ጦር መሳሪያ አቅሟን ማዕቀብ እንዲነሳላት ለማድረግ እንደ መደራደሪያ ልትጠቀምበት ትችላለች ይላሉ። ባለሙያዎች እንደሚሉት ከሆነ ኪም ከዲሞክራቷ እጩ ካማላ ሃሪስ ይልቅ ከ2018-19 በተካሄደው የኒውክሌር ዲፕሎማሲ ዙሪያ ያናገራቸው ትራምፕ ማሸነፉ የሚፈልጉትን ለማግኘት የበለጠ እድል እንደሚሰጣቸው ያስባሉ። በምርጫ ቅስቀሳ ወቅት ትራምፕ ከኪም ጋር ያላቸውን ግንኙነት ሲያወድሱ፣ ሃሪስ ግን እንደ ኪም ያሉ አምባገነኖችን እንደማያባብሉ ተናግሯል። ኪም ባለፈው ወር የኒውክሌር ጣቢያቸውን ይፋ ማድረጋቸው ሰሜን ኮሪያ የኒውክሌር ፕሮግራሟን እንድታጠፋ በአሜሪካ መሪነት ለሚደረገው ጥረት ያላቸውን ንቀት የሚያሳይ ነው ተብሏል። ዩን ፒዮንግያንግ ለኒውክሌር እና ለባለስቲክ ሚሳይል ሙከራ መዘጋጀቷን የሚያሳይ ምልክት ስለማግኘታቸው አላብራሩም። ዩን አክለውም ደቡብ ኮሪያ ከአሜሪካ ጋር በመተባበር የሰሜን ኮሪያን እንቅስቃሴ እየተከታተለች ነው ብሏል። ሰሜን ኮሪያ ከፈረንጆቹ 2006 ጀምሮ ስድስት የመሬት ስር የኒውክሌር ጦር መሳሪያ ሙከራ ያደረገች ሲሆን በቅርብ ዓመታት ደግሞ ብዙ የባለስቲክ ሚሳይል ሙከራዎችን አድርጋለች። የደቡብ ኮሪያና የአሜሪካን ጥምረት በስጋት የምትመለከተው ሰሜን ኮሪያ የኒውክሌር ጦር መሳሪያ ማበልጸጓን እንደምትቀጥል ደጋግማ አረጋግጣለች። ደቡብ ኮሪያም ሰሜን ኮሪያ በኒውክሌር ጥቃት ከከፈተችባት የምትሰጠው ምላሽ የከፋ እንደሚሆንም ዝታለች። ውድ የኢትዮስኮፕ ታዳሚያን፣ ለዛሬ ያዘጋጀንላችሁ ዘገባዎቻችን ይህን ይመስል ነበር። ዘገባዎቻችን በተከታታይ እንዲደርሷችሁ subscribe፣ like እና comment ማድረጋችሁን እንዳትረሱ እያልን አበቃን። ቸር እንሰንብት።